ታርሰሽ በወግ በማድረግሽ በማር በቂቤ በወተት እኮ ነው ታርሰሽ የምትመጪው። እዚህ ምን ከምን አድርገን እራሱ እኛ እንደምናርስሽ እኮ ድንግርግር ብሎኝ እያሰብኩ ነበር። ወገቤን ነው የተቆረጥኩት። አሁን ይህንን ዜና በመስማት ከምነግርሽ በላይ በጣም በጣም ደስተኛ ነኝ። ወይ ሱመያ፣ ወይ ሱመያ፣ ለካ እንደዚህ ታስቢያለሽ።
እሺ በቃ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ ማንን ነው prank ማድረገው? ሀዋን ነው ማለት ነው prank ማድረገው። Prank አድርጌ ግን prank ኡን ለራሷ ነው ማለት ነው የምሰጣት። እሷ ቻናል ላይ ነው የሚለቀቀው ማለት ነው። Prank ላረጋት ያሰብኩት ምንድን ነው፣ እርግጠኛ ነኝ ዩቱብ ላይ አይታችሁ ይሆናል። አንዋር ተሳፍሯል፣ ትንሹ ማለት ነው። ካለንበት ከተማ ወደ ሌላ ከተማ ተሳፍሯል ማለት ነው። ድንገት ነበር የተሳፈረውና አንዋር ሲሄድ ሀዋ በጣም ነው ያለቀሰችው። በዛ አጋጣሚ ለምን prank አላደርጋትም ብዬ አሰብኩኝ እና ምን ልላት ነው ያሰብኩኝ፣ አንዋር ስለሄደ እንደዛ ስላለቀሰች ማለት ነው እኔም ላስለቅሳት አሰብኩኝ። አሁን ከሰይድ ጋር ናቸው። ለሰይድ ነግሬው ማለት ነው prank ኡን ሰይድ busy እንዲያረጋት ማለት ነው። እኔ ካሜራ ቀስ ብዬ ምናምን ዲዋን አስተካክላለሁ ማለት ነው። Prank ኡ ምንድን ነው? እኔ ልወልድ ስለሆነ እዚህ ከምወልድ ወደ ኢትዮጵያ ሊሄድ ነው። ኢትዮጵያ ሄጄ እናቴ ጋር ወልጄ ቀስ ብዬ እመጣለሁኝ እና በቃ ሰይድ እና ቤቱን አደራ እላታለሁ ማለት ነው። እና ምን እንደምትለኝ አትሂጂ ትላለች፣ ታለቅሳለች፣ አብረን እንሄዳለን ትለኛለች። እስኪ ምን እንደምትል አላቅም። በቃ ሆዷ እንትን ነው፣ ሆዷ አይችልም። የምታለቅስ ይመስለኛል። ግን ያው ብትናደድም prank ኡ ለራሷ ስለሆነ የምሰራው ማለት ነው፣ ለራሷ ስለሆነ የምሰራት ብትናደድም በቃ በቪዲዮ ክሳታለሁ ማለት ነው። እና እስኪ ታለቅሳለች ወይስ ምን እንደምትል አብረን እናያለን ማለት ነው። አሁን ካሜራ ምናምን አስታክዬ ጠራታለሁ ማለት ነው። እስከ መጨረሻው ቪዲዮን ተከታተሉ። ሰላም አለይኩም ወራህመቱላህ። አሁን ሀዋን እጠራታለሁ ማለት ነው። እስከ መጨረሻው ቪዲዮን ተከታተሉት። ሀዋ ሀው ነይማ እንዴ። ሀዋ ቁጭ በይ።
ምን ሆነሽ?
ጨጓራዬ
አቃጠለሽ? የምሬን የውሸት አለ።
ምን ይዘሽ ነው? እኔ ደግሞ እኮ ሻይ እያፈላሽ መሰለኝ።
ሻይማ አላፈላሁም። ፊልም እያየሁ።
እኔ ትጨርሻለሽ ፊልም እያየሽ?
አንዳንድ ጊዜ ጥሩ ነው። አንዳንድ ጊዜ እኔ ካልጨረስኩ ማን ይጨርስ?
ተይ እንጂ። ስሚማ ሀዋ፣ የሆነ ነገር ላማክርሽ ነበረ።
እና ምን አለሽ?
ከአንዋር ጋር አወራችሁ እንዴ? ደረሰ?
ምስኪን አንዋር አሁንም አላገኘሁትም እኮ።
አላወራችሁም? ቅድም እኮ ደውሎልኝ ነበር፣ ስጠራሽ ግን አልሰማሽም።
ደውሎ ነበር?
ለእኔ ደውሎ ነበረ። ሰላም ደርሻለሁ።
በሰላም ገባ?
አይ።
ደስ ይላል።
ማልቀስ ተዋሽ?
ማልቀሱማ እንግዲህ እሱ እየራቀ እኔ እተዋለሁ። እሱ እየራቀ እኔ እተዋለሁ።
ተይ እንጂ።
ምን ላድርግ፣ ግድ ካልተውኩት ያው ግን ትዝ ሲለኝ አንዳንዴ ቀን ባልኮና ላይ ነው የማለቅሰው። እንደዚህ ተዛሬው አንቺ ፊት አላለቅስም።
ለምን እንዳስቅ ነው ወይስ አዋ እያለቀሰች ነው ብዬ እንዳላወራብሽ ነው?
አንቺ ታወሪያለሽ፣ ዙረሽ ደግሞ እኔኑ ታጓጥጫለሽ። ችግር ነው።
ከነጭራሽ ልሄድልሽ ነው።
ወደ ወደ
በቃ እባክሽ እኔ ሳስበው ማለት ነው ኢትዮጵያ ሄጄ ወልጄ ብመጣ አይሻልም እናቴ ጋር? ለመሄድ
ደግሞ አንቺ ከመቼ ወሰንሽ?
ሳስበው እዚሁ ሆኜ ሰው ሀገር ላይ ከምወልድ እናንተንም ከማስቸግር እና በቃ ጨርሻለሁኝ ስለ ሁሉም ነገር ማለት ነው።
እሺ
እኔ መጀመሪያ እኮ ነበር ያሰብኩት። እንደውም ከአንዋር ጋር ልሄድ ነበር። አንዋር ቸኩሎ ጥሎኝ ሄደ እንጂ ማለት ነው።
ለመሄድ ያሰብሽ ነበር እንዴ? እና ለምን አልሄድሽም ታዲያ ከአንዋር ጋር?
አንዋር ጥሎኝ ሄደ ቶሎ። እና ምን ልልሽ ነው ሀዋዬ፣ እንግዲህ አደራ የምለው ሰው ሌላ ሰው እንደሌለ ታውቂያለሽ። እንግዲህ ቤቱንም ሰይድንም ላንቺ ነው አደራ ብዬ የሚሄደው እስከምመለስ ቢያንስ የተወሰነ ጊዜ ብቆይ ነው። ብዙ እንኳን አልቆይም።
አንቺ እዛ ሄደሽ ለመውለድ ወስነሻል? እኔ ለራሱ እኮ በጣም ነበር ይሄ ነገር ሀሳብ የሆነብኝ ሱመያ።
ምን?
ይኸውልሽ እኔ ለራሱ ይሄ ነገር በጣም ትልቅ ሀሳብ ነበር የሆነብኝ እውነቱን ለመናገር።
ምኑ?
ይሄ እዚህ እወልዳለሁ ያልሽው ነገር እዚህ መውለድሽን እኔ ምንም አልወደድኩትም እኮ አልወደድኩትም ነበረ። እንዴት ሂጂ ልበላት ብዬ አስቤ ነው እንጂ ለራሴ በጣም ነበር ያሰብኩት። ይሄማ በጣም ደስ የሚል ሀሳብ ነው። ጥሩ ሀሳብ ነው። ጥሩ አሰብሽ። ሂጂና ቤተሰቦችሽ ጋር ወልደሽ በሰላም የሀገርሽን ጥሩ አየር ወስደሽ ታርሰሽ ትመጫለሽ። ችግር የለም። እነ ሰኢድ ምናምን አታስቢ። ቤትሽንም ጥሩ አድርጌ ነው የሚይዝልሽ።
በቃ እኔማ ከሰይድ ጋር አብረን ልንሄድ ነበረ።
ተይ፣ እሱ ለምን ይሄዳል? እንደ ምን ሆነሻል? አንቺ ብቻሽን ሂጂ። እሱ ምን ያደርጋል? እሱ ሂዶ አይወልድ። የምትወልጂው አንቺ እኮ ነሽ። ሱመያ ምን ነው እሱ ለቤቱ ይቅር እዚህ፣ አንቺ ግን ሂጂ።
ችግር የለውም። አሁን እኔም ብሄድ ምናምን ነገር ቤቱን በደንብ ትይዣለሽ።
በደንብ ይዘዋለሁ ቤቱን። ይሄ አንቺማ መሄድ በጣም ቆንጆ ሀሳብ ነው። ጥሩ ነው። ውይ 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 የእኔ ቆንጆ።
እንዴ ምን ሆነሽ?
ደስ ብሎኝ ነው እሄዳለሁ አልሽኝ አይደለ? እሄዳለሁ የሚል ያክል ዜና እየነገርሽኝ ዝም ልበል እንዴ? ይሄ አንቺ ደግሞ መውለድ በጣም ጥሩ ነው። ለምን ብትይ ሀገርሽ ላይ እናትሽ ቤት ነው የምትሄጂው። በዛ ላይ አንቺ ቤተሰብ ጋር ከሄድኩ ቆየሁ ብለሻል እና ወልደሽ ታርሰሽ በወግ በማረግሽ በማር በቂቤ በወተት እኮ ነው ታርሰሽ የምትመጪው። እዚህ ምን ከምን አድርገን እራሱ እኛ እንደምናርስሽ እኮ ድንግርግር ብሎኝ እያሰብኩ ነበር። ወገቤን ነው የተቆረጥኩት። አሁን ይህንን ዜና በመስማት ከምነግርሽ በላይ በጣም በጣም ደስተኛ ነኝ። ወይ ሱመያ፣ ወይ ሱመያ፣ ለካ እንደዚህ ታስቢያለሽ።
እሺ በቃ ለማንኛውም ምግብ ምናምን ያኔ እኔ ከሌለውም ሰይድም ብዙ እንትን አይልም።
አይ ለሰይድ አታስቢ። ስለ ሰይድ እኔ እንደ አንቺ ነው የምሆንለት። ደግሞ በዛ ላይ ታውቂያለሽ እሱ የኔን ምግብ ይመቸዋል። የኔን ምግብ በደንብ ነው የሚበላው። ልብሱን አጥብለታለሁ በሰዓቱ። ከዛ ደግሞ እንደዚህ አሁን አንቺ እንዳለሽ እንኳን ተኝቼ አላረፍድም። በጠዋት እየተነሳው ቁርስ፣ በሰዓቱ ምሳ፣ እራት፣ እነዚህ አይደል ብሎ እሱ የሚያስፈልጉት። ቤቱን በሰዓቱ ካጸዳዳሁለት፣ በሩን ከፍቼ ከጠበቅኩት ይሄ ከበቂ በላይ ነው እኮ። አንቺ የምታስቢው ነገር የለሽም።
እኔ ምን ነበር የምፈልገው
እኮ። አሁን ይሄ በጣም ጥሩ ሀሳብ ነው። አንቺ ሀሳብሽን ስብስብ አድርገሽ ብቻ ኢትዮጵያ ከገባሽ እንደውም በደንብ ታረሰሽ ነው መምጣት ያለብሽ።
ልቆይ ይችላል እኮ።
አዎ በደንብ መቆየት አለብሽ። ቢያንስ እንኳን ልጁ አንድ ዓመት እስከሚሆነው መምጣት የለብሽም። ልጁ ሊንገላታ ይችላል። ምንም በ plane ብትመጭም እንኳን ሊንገላታ ይችላል። ልጁ መጠንከር አለበት። ወይ አንቺም ለራስሽ ሰውነትሽን መለስ ማድረግ አለብሽ። ምን ሆነሻል? ይሄ እኮ መውለድ ነው። እና ደግሞ ሰው እናቱ ቤት ሲሄድ ሊያስብ አይገባም። ስለባልሽ እንዳታስቢ እንዳታስቢ፣ አንቺ ጋር እንዳለ አድርገሽ ሰቢ። እሺ ይሄ ጥሩ እንደውም እኮ አንዋር ጋር መሄድ ነበረብሽ። እኔ ቀድመሽ አልነገርሽኝም እንጂ ችግር ነው።
እኔማ ያው እኔ ለአንዋር እኮ ስታለቅሽ ሳይሽ እኔም ከሄድኩ ይከፋሻል ብዬ አስቤ ነው።
አይ አይከፋኝም። ለአንዋር እኮ ትንሽ ስለሆነ ነው የከፋኝ። እንዴ አንቺ እኮ ትልቅ ነሽ፣ በዛ ላይ እርጉዝ ነሽ እና እኔም እንድትሄጂ ስለምፈልግ አይከፋኝም። የአንቺና የአንዋር የተለያየ መንገድ ነው። ገባሽ? ለአንዋር ያለቀስኩበት ምክንያት ይለያል። እሱ ትንሽ ልጅ ነው። ቢያንስ እንኳን አሁን አንዋር ጋር ብትሄጂ አንድ ሀሳብ ቀለል ይልልን ነበር። ምክንያቱም እዛ እስከምትሳፈሩበት ከተማ አይደለም ምናምን የምትሉት ከተማ ላይ እስከምትደርሺ ከአንዋር ጋር ብትሄጂ ችግር የለውም። በቃ እስከዛ ከተማ ሰኢድ ቢሆን ያደርስሻል፣ ችግር የለም። አታስቢ ብቻ አንቺ ሀሳብሽን ጠቅላላ አድርጊ። ወደዚህ ወደዚያ ባሌን ትቼ መጣሁኝ እንዴት ይሆን ይሆን እንዴት ይኖር ይሆን ብለሽ እንዳትጨናነቂ፣ ማሰብ ራሱ የለብሽም። እሺ እሱን ለእኔ ተይው። እነሱ እዚህ ምንም የሚጎልባቸው ነገር የለም። ሁሉንም ነገር በሰዓቱ እኔ አሟላላችኋለሁ። እሺ የሚያስፈልገው ነገር አይጎልበትም እና አታስቢ።
እሺ
ምንሽ ያለው በጣም ደስ ይላል። ይሄ ደስ የሚል ዜና ነው። አንቺ ደስ አላለሽም እንዴ? እኔ ግን በጣም ነው ደስ ያለኝ እኮ እዚህ ሀገር ላይ ሲያስቢ
ብቻ ምናምን ቤት ብቻሽን ስትሆኚ እኔ ሳልኖር ስቀር ቤት ውስጥ ነው
እዚህ ቤት ምንም አይመስለኝም። እሱ ሰው አይደለም እንደሱም አለ፣ ሌሎችም ሰዎች አሉ። መቼስ ሰይድም አለ አይደል እንዴ?
ዋናው እሱ
ሰይድ አይሄድም አልሽ እኮ። ስለዚህ እሱ ካለ አይደብረኝም። አንቺም ሄደሽ አረፍ ብለሽ ነይ።
አይ አብረን ነው የምንሄደው እኮ ካልደበረሽማ። እኔማ
እሱማ ከሄደ እኔ መሄድ አለብኝ። እንደዛ ከሆነ ለምን ከሱ ምን አለሽ የሚባል ነገር የለም።
ከሱ ምን አለሽ አንቺ?
እና ባዶ ቤት እኔ ብቻ ልቀመጣለሁ ስታስቢ፣ አንቺ ሂጂ፣ እሱ ግን ቤቱን ጥሎ መሄድ የለበትም። እቤት ስንትና ስንት እቃዎች አሉ እና እኔ ይህንን እቃ ብቻ ልጠብቅ እና ብቻ አይ ሙክታር ጋር አልኖርም።
ሙክታር እኮ አለ። እንዴ ለምን?
አልኖርማ።
እኔ ሰይድ ኢትዮጵያ ሄዶ ሳለ ከሙክታር ጋር ቤቱን የጠበቅነው።
እሱ ቤት አይጠብቅም። እንደምታየው ሙክታር ውጭ እየሄደ ጓደኞቹ ጋር ያድራል።
አይ አያድርም፣ የዛ ሰዓት
ያድራል ያድራል። ስለዚህ እዛ እየሄደ ስለሚያድር እኔ ደግሞ ታውቂኛለሽ፣ በር እረሳለሁ፣ ሳልዘጋ አድራለሁ።
አያድርም።
ብዙ ጊዜ የሆነ እቃ ሊጠፋ ይችላል። ስለዚህ
ሙክታር ይጠብቃል፣ ችግር የለውም በደንብ። ስለዚህ ሁለታችን ደርሰን እንወጣለን።
ደርሳችሁ አትመለሱም። ሰኢድ እስከ አደን ያደርስሻል። በቃ አንቺ ሂደሽ ኢትዮጵያ እሰራ ነገርኩሽ። እዚህ መጨናነቅ የለብሽም። እኔ ለራሱ እኮ እዚህ ሀገር አንድ እንኳን የተፈጥሮ ነገር የለም እያልኩ ነው። ሁሉ ነገር የታሸገ፣ ሁሉ ነገር በኬሚካል የተዘጋጀ ነገር ነው። የተፈጥሮ እኮ እንደ ኢትዮጵያ አንድም ነገር የለም። የተፈጥሮ ነገሮችን ከየት አምጥተህ ልናርሳት ነው ሴትዮዋን እያልኩ በጣም ነበር ያሳሰበኝ።
ብዙ ነገር እኮ አዘጋጅተናል።
ተይው፣ ይሄ ብዙ ነገሮች አይረቡም። ዝም ብለው እንደው እንደሆኑ ብለን ነው እንጂ ወግ ማድረጉ እንዳይቀር ወሬው እንዳይቀር ተብሎ የተዘጋጁት ዱቄቶች ናቸው። ታያቸው። ዱቄት ምን ያደርግልሻል? አንቺ ዱቄት ስለበላሽ ምን ትሆኛለሽ? ምንም። ኢትዮጵያ እኮ ብዙ የተለያዩ
አሪፍ ነው ምናምን ብለሽኝ የለ እንደ አንቺ?
እሱማ ይኸው እንደ አማራጭ ሲታይ ነዋ። አማራጭ ከተገኘ ደግሞ ይሄ ወደዚህ ይጣላል። ምኑ አሪፍ አይደለም። ኢትዮጵያ እኮ እናትሽ ቤት በሰላም ተኝተሽ ቂቤው አይቀር ማሩ አይቀር ያለ ሀሳብ ታርሰሽ እስኪ እንደው ስታስቢው ሀገራችን ላይ ጭሱ ብቻ እኮ በቂ ነው። ሴት ወይ
እኔ ግን አይገርምሽም? አንቺ የሆንሽ ነገር እኔ ግን prank እያደረግሽ ድንጋይ ራስ።
አንቺ
ጅና ካሜራ ማቁም።
የታለ ካሜራ? እኔ እኮ ካሜራውን የት እንደደበቅሽ አላውቅም፣ እየፈለኩ ነው።
Prank እያደረግሽ እንደሆነ ታውቂያለሽ?
አዎ።
የደህንነትሽ አዎ፣ ሲሄድ አለቀሽ።
እኔ አንቺ እኔን prank
እኔ ግን ሲሄድ ሂጂ አልሽኝ። ትሽ ትዋይሽ
እኔ prank መሆኑን አውቃለሁ።
ትዋይሽ አታውቂም።
አውቃለሁ።
እኔ ልሂድ ሳ ሰይድ ይቅር ሳ እኔ ሂጅ ሰይድ ይቅር። እሺ ዞር በይ።
ወይኔ እኔ prank መሆኑን አውቃለሁ። ወደ ዞር ነው የምለው እንዴ? ምን ሆነሻል? እኔ prank መሆኑን አውቃለሁ።
አታውቂም። ዞር በይ።
ካሜራው የት እንዳለ እየፈለኩ ነበር። አንቺማ ስትሄጂ ከአንዋር በላይ ማለቀስና
ኧረ አሁንም አላምንሽም፣ አሁንም አላምንሽም፣ አላምንሽም። ዞር በይ።
ከዛ ለአንዋር አንድ ቀን ነው ያለቀስኩት፣ ግን ለአንቺ ማልቀስ ብቻ ሳይሆን አንቺ ጋር ካልሄድኩ ብዬ ነው አብሪ የምለው።
ሂጂ። አልነግርሽም ሲፈጠር
እኔ prank መሆኑን አውቃለሁ።
ማን ነገረሽ?
ሰይድ።
ወይኔ ለሁለት ተመሳጥራችሁ ነው።
እና አንቺ እኔን prank እንደምታደርጊ ሳቅ አንቺ እኔ ቀስ እያልኩ ካሜራ የት እንዳስቀምጥሽ እየፈለኩ ነበር፣ ግን ላየው አልቻልኩም ካሜራውን።
እኔ ግን ይህን ቪዲዮ የሰራሁት ለአንቺ ነበር። አሁን ግን ሀሳቤን ቀይሬ ለራሴ ነው የምለቀው።
ተይው ችግር የለም።
እኔ ስለሆንኩ
በቃ ላልቅስልሽ እንደ ትንሽ ወይ?
አዎ አልቅሽ። የውሸትም ቢሆን ማልቀስ ነበረብሽ።
እንግዲህ እንደምታዩት ተመልካቾቻችን ሱመያ እኔን አናድዳለሁ ብላ ለራሷ ተናዳለች ማለት ነው። እኔም prank ታደርጊ ነበር። እኔ ዙሬ prank አደረኩሽ፣ አልተሳካልሽም።
ችግር የለውም እሰራልሽ። እኔ የምር ካላስለቀስኩሽ እንቶ ሱመያ አይደለሁም።
ይሄ አላለቅስም።
ጠብቂ፣ እሰራልሻለሁ።
ለምንድን ነው የማለቅስልሽ? ያንንም ኢንሻአላህ የሆነ ሰው ይነግረኛል። ያንን የምታስለቅሽ
ለማንም አልናገርም። አሁን እኮ ሰይድ እኮ አንቺን እኔ ለሰይድ በሰይድ ቤት ካሜራ እስከምደብቅ አንቺን busy እንዲያደርግሽ ነው እሱ አስገብቶ ለካም busy ያደረገሽ የኔን prank እየነገረሽ ነው። ሰይድ ከፍልሃለሁ።
ሱመያ መታሽኝ።
ይህ ራሱ ያንስሻል ገና። ሂጂ ትይኛለሽ። እኔ ልሂድ፣ እኔ ልሂድ፣ ሰይድ ይቅር፣ እኔ ልሂድ፣ እሺ እኔ ልሂድ፣ ችግር የለውም።
ኧረ አትሄጂም።
እና ድንገት ሀዋን የሆነ ነገር ከሆነች
እሺ
እኔ እንዳትጠይቁኝ፣ እኔ እንዳትጠይቁኝ፣ እኔ እንዳትጠይቁኝ።
እሷን ጠይቁ። ድንገት አሁን አይታወቅም። በዚህ ንዴት ይሄን prank ሳለቅ ዛሬ አዳር የሆነ ነገር ከሆንኩ ሱመያ እንድጠይቁልኝ አደራ እንዳትረሱ።
ራስሽን ጠብቂ። በሩን ክፍት ካልተውሽ ምናምን ላደርግሽ እችላለሁ።
በቁልፍ ቀርቶ በወንበር አስደግፋለሁ እንጂ ችግር ነው እኮ።
አይ በቃሽ። ለማንኛውም prank ኡ ይህን ይመስል ነበረ። Prank አደርጋለሁ ብዬ prank ተደርጌያለሁ። ያናዳል። በቃ በሌላ ቪዲዮ እስከምንመለስ ድረስ ይህን ቪዲዮ ለሀዋ ነበር የሰራሁት።
አሁንም ያው የሀዋ ነው።
አይ ሀሳቤን ልቀይር እችላለሁ። ለምን የተናደድኩት የተናደድኩት እኔ ስለሆንኩኝ ማለት ነው።
ልንደባደብበት ነው። እና እናዳጅቱም እኔ ስለሆንኩ prank ኡ የሚገባው ለራሴ ነዋ።
አይ ስለዚህ ለማንኛውም እሱ ይታሰብበታል። በተረፈ በያላችሁበት ሰላማችሁ ይብዛ። ሰላም አለይኩም ወረህመቱላሂ ወበረካቱ።